ዛሬ አንድ ነገር ላብራራላችሁ መጥቻለሁ። እሱም ስለምንድን ነው? Digital ID ብዙ ጊዜ ኡስሚቱብ፣ ሌሎችም YouTuber ኦች ምናምን ብዙ ቪዲዮ ሰርቶበታል። Digital ID ምንድን ነው እያላችሁ በጣም ብዙዎቻችሁ comment ላይ ስትጽፉ እያየሁ ነበር። እኔም ወደ ኢትዮጵያ ሳረግጥ digital ID ምንድን ነው ብያለሁ። Digital ID ማለት አሁን ከፍተን በጋራ የምናየው ይሆናል። ኢትዮጵያ ላይ ልክ ኤምራት ላይ፣ የተለያዩ አረብ ሀገራት ላይ የነሱ ቪዛ የምትመስል የሀገሩ መታወቂያ ወይም ደግሞ ይሄ ለ8 ዓመት አገልግሎት ያለው መታወቂያ ነው ማለት ነው። ወደዚህ ቀረብ አድርጊውና
ፋይዳ ID ጎርግስ ጫፍ ላይ ወርዳችሁ ወደ ታች ታጥፋችሁ ይታያችኋል። እዚህ ጋር ቆይ pin ላድርግላችሁ። ፖስታ ቤት አራዳ ጊዮርጊስ ጫፍ ላይ ወርዳችሁ ፖስታ ቤት ፋይዳ ID እዚህኛው ጋር ነው የሚሰጠው። የድሮ ፖስታ ቤቱ በነገራችን ላይ ስራ አቁሟል። ይኸው ፋይዳ ID ጎርግስ ጫፍ ላይ ወርዳችሁ ወደ ታች ታጥፋችሁ ይታያችኋል። እዚህ ጋር ቆይ pin ላድርግላችሁ። ፖስታ ቤት አራዳ ጊዮርጊስ ጫፍ ላይ ወርዳችሁ ፖስታ ቤት ፋይዳ ID እዚህኛው ጋር ነው የሚሰጠው። በየአካባቢያችሁ ቅርንጫፍ መውሰድ ትችላላችሁ። ነገር ግን የተሻለ ከዚህ ብትወስዱ ዲጂታሉን ታገኛላችሁና በአራዳ ጊዮርጊስ ጫፍ ላይ ከወረዳችሁ በኋላ ጊዮርጊስ ጫፍ ላይ ወርዳችሁ ፖስታ ቤት ገብታችሁ መውሰድ ትችላላችሁ ማለት ነው። አንዱን አድርጌ እመጣለሁ። መሀል ፒያሳ ላይ ትምህርት ቤት ውስጥ።
ዛሬ አንድ ነገር ላብራራላችሁ መጥቻለሁ። እሱም ስለምንድን ነው? Digital ID ብዙ ጊዜ ኡስሚቱብ፣ ሌሎችም YouTuber ኦች ምናምን ብዙ ቪዲዮ ሰርቶበታል። Digital ID ምንድን ነው እያላችሁ በጣም ብዙዎቻችሁ comment ላይ ስትጽፉ እያየሁ ነበር። እኔም ወደ ኢትዮጵያ ሳረግጥ digital ID ምንድን ነው ብያለሁ። Digital ID ማለት አሁን ከፍተን በጋራ የምናየው ይሆናል። ኢትዮጵያ ላይ ልክ ኤምራት ላይ፣ የተለያዩ አረብ ሀገራት ላይ የነሱ ቪዛ የምትመስል የሀገሩ መታወቂያ ወይም ደግሞ ምንድን ነው የምትባለው ቪዛ ካርድ መታወቂያ ማለት ነው። እኛም 3 ወር ካለፈና ቪዛ ከተሰራልን በኋላ የሚሰጠን መታወቂያ የሆነ ካርድ የምትመስል አለ፣ ATM የሚመስል፣ ልክ እንደሱ አይነት ኢትዮጵያ ላይ አሁን ህግ ወጥቷል። ህጉ እንደው ከህዳር 1 ጀምሮ ግዴታ ማንኛውም ማህበረሰብ ኢትዮጵያዊ በያለበት ክልል digital ID በእጁ መያዝ ግዴታ እንደሆነና ያለሱ መንቀሳቀስ የትኛውንም አገልግሎት ማግኘት እንዳይችል የተለያየ መረጃዎች ተሰርቶበታል። እንዲሁም በባለፈው ፓርላማ ላይም ስተላለፍ አይታችሁ ሊሆን ይችላል። መታወቂያዎች እጅግ በጣም ከባድ ችግሮችን እያስነሱ ይገኛሉ። በየአካባቢው ላይ ስትሄዱ የእጅ አሻራዎች፣ የአይን አሻራ፣ የተለየ ነገሮች ተሰጥቶ በ10 ጣት አሻራ ሰጥታችሁ የአይን አሻራ ሰጥታችሁ ነው ይሄን ነገር የምትመዘገቡት። እንዴት እንደምትመዘገቡ ምናምን ደግሞ ያለውን ሂደቶች እያንዳንዱን በቀጣይ ቪዲዮ ላይ አስገባላችኋለሁ። ይሄን ግን ሊያዘው ብዬ ነው። Digital ID ው በየመንደሩ ቴሌ ብር ከሚሉት የትኛውም ኢትዮ ቴሌኮም የሚሰሩት ይመዘግባሉ። አሻራ ትሰጣላችሁ። ከዛም በኋላ አስቸኳይ የሚባል አለ፣ እንዲሁም ደግሞ normal ኡ አለ። በወር ከምናምን ይደርሳል ይላሉ። Maximum እስከ 3 ወር ሊቆይ ይችላል። እሱን በሰፈር ላይም የትኛውም ቴሌ ያለበት ቦታ ክፍያ ፈጽማችሁን ብላችሁ በቀጠሮ በቀጠሮች ትወስዳላችሁ። ነገር ግን ከዋና ፖስታ ቤት የሚሰጠው ደግሞ original ኡ ነው። ካርዲቷ ትንሽ ልዩነት አላት እና ልዩነቱ ምንድን ነው? ይሄ ለጊዜያዊ ነው። በየቀበሌ በየወረዳ የተቋቋመው የዚህ ተመሳሳይ በየሰፈሩ እንደ መታወቂያ የሚሰጠው original ኡ ለ8 ዓመት አገልግሎት ያለው መታወቂያ ግን ዋና ፖስታ ቤት ፒያሳ ጋ ያለው አለ። አሁንም ደግሞ አንዱ አርሾ ጋ ነው፣ የት ነው ብቻ በፖስታ ቤቶች ባሉበት ቦታ ፖስታ ቤት ነው የሚሰጠው። ፖስታ ቤቱ ደግሞ ከጎርጊስ ፊት ለፊት የነበረው ፖስታ ቤት ከህዝብ ብዛትና ይሄ ስራ ከመጣ በኋላ የቱ ጋር ተቀየረ? ፒያሳ አትክልት ተራ ከሚለው ፎቅ እንዲወረድ ትንሽ አንድ 20 ሜትር ገባ ብላችሁ ground ስር ተደርጓል። ፒያሳ አትክልት ተራ እሱ ጋር ተቀይሯል ፖስታ ቤቱ፣ የድሮ ፖስታ ቤቱ። አዲሱ ፖስታ ቤት ደግሞ ሚግሬሽን አምባሳደር ፊት ለፊት ነው ያለው። ከዛም ከሁለት አንዱ ጋር ሄዳችሁ መውሰድ ትችላላችሁ። እኔ የአስቸኳይ ነው 625 ብር በባንክ ቤት ክፍያ ፈጽሜ እየተሰራልኝ አሁን ታሽጎ የተሰጠኝን ይሄ digital ID ውን ያለበት ማለት ነው። ይኸው ከፖስታ ቤት የሚሰጠው፣ ሰፈር ላይ ግን የሚሰጠው ከጊዜ በኋላ እሱ አገልግሎት የለውም። ሄዳችሁ ተሰልፋችሁ የፖስታ ቤቱ original ኡ ታወጣላችሁ። ይሄ ለ8 ዓመት አገልግሎት ያለው መታወቂያ ነው ማለት ነው። ወደዚህ ቀረብ አድርጊውና ግልጽ እንዲሆን ነው እንትኑን እያሳያችሁ ያለው። ሌሎቹን አውጥቼ መታወቂያው ይሄንን ይመስላል። የኢትዮጵያ ዲጂታል መታወቂያ ካርድ ላይ የኢትዮጵያ ዲጂታል መታወቂያ ካርድ ይላል። በጎን ላይ ደግሞ ብሔራዊ መታወቂያ ይላል። እዚች ጋር የተሰጠበት ቀን እንዲሁም ደግሞ የተቀጠራችሁበት ቀናቶችን ይገልጻል። መታወቂያው ይሄንን ይመስላል። ጀርባውም ይኸው ይሄንን ይመስላል። በእንደዚህ አይነት አሻራዎች የተሞላ ለ8 ዓመት አገልግሎት ያለው ፏፈሽ ልትሉበት ትችላላችሁ ማለት ነው። ነገር ግን ይሄንን እንትን በምትሉ ጊዜ አሻራ እዛ ሄዳችሁ ትሰጣላችሁ። ከዛም በኋላ ክፍያ ከፈጸማችሁ በኋላ የምትወስዱበት ቀን ምናምን ምናምን ይቀጥራችኋል።